ውሃ ወርዶ ወርዶ አሸዋ ቀሪ ነው፣ ትዝብቱ ነው እንጂ ጊዜ ሰላፊ ነው። ዘመዶቼም ጠሉኝ እኔም ጠላዋቸው፣ ያጣ ሰው አያገኝ እየመሰላቸው ፍቅር ለማይገባው ለፍየመይቱ በጥብጦ መጋት ነው ከየመድኃኒቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እባክዎን ቤተሰብ ይሁኑ። ላለው እህታችሁ ከስደት እሙ ሰሊማ ወይም ተመዲያም ኩሽና ይባላል እና ለማንኛውም በፍትፈታ መተናል። ዛሬ መተናል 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 መተናል። ማሮችዬ የኔ ውዶች like እያደረጋችሁ ቤተሰብ ሁኑ። ቤተሰብ ቤተሰብ like share እያደረጋችሁ እስኪ እኔም እህታችሁ ነኝ የስደት እስኪ አበረታቱኝ። ማንኛውም እህቴ ማንኛይቱም እህቴ የኔን አያድርስበት ብላለች እማማ ጨቤ ማለት ነው። ትክክል ናት። በስደት ያላችሁ እህቶቼ መልካም አማት ይግጠማችሁ፣ ጥሩ አማት ይግጠማችሁ፣ እናት ያለው ልጅ ይግጠማችሁ ማለት ነው። ይሄ ልላችሁ የቻልኩበት ምንድን ነው? ከባድ ነው። አማት ሲባሉ ከባድ ነው። እንዲያ አላ ያግራቸው እንጂ እነሱ ሴት አማቶችን አላህ ያግራቸው። እንኳን ሴት አማቶችን ቀርቶ አይደለም ያጎት ሚስት ምናምን ታሉ እናቴ ቂጣቸውን ገድፈው ነገር ነው የሚነዱት። ወይ ተላይም ታታችም እያሉ ነገር ይነዳሉ ማለት ነው። አይላ ብዩ ሙጭጭ እያሉ እንዲህ ያልቸገራቸውን እኮ ነው የሚፈተፈቱት ያልቸገራቸውን። ስለዚህ እማማ ጨቤ ደግሞ ትናንትና እኛኛኛኛኝ ስትላን ነበር ያቺ ክብር የሌላት አማቷ ማለት ነው። ዛሬ ደግሞ ያ የተዋረደ ወንድሙ ደግሞ መጥቷል። ኧረ ሱብሃንአላህ ሀቂቀትም ማለት ነው እህቶቼ፣ ይህንን ያክል የሰው ልጅ ወልድ ያለችና ምንድን ነው እውነት እንዲሁ ሀቂቀትን እውነት ልጇ ልባት አሁን በኋላ ትዳር ተያዘ አናገኘውም አንበላውም ነው እንጂ እውነት ወይ ወለደሽና ብላ ጠልታት ነው ይመስላችኋል? ግን እኔ እማማ ጨቤ ዛሬ በግልጥ ተናገረኝ ማለት ነው። ሀቂቀትን በግልጥ ተናገረኝ። ምንድን ነው ብትሉ እስከ ዛሬ ድረስ እርግጥ አንድ ሰው መበላት መጋጥ ተተለመደ ያ ሰውዬ ትዳር ይዞ ወይም ትዳር እንዲይዝ የሚፈልገው የለም ወይም ደግሞ ወልዶ እንዲቀመጥ የለም አይፈልጉም ማለት ነው። ምክንያቱም እነሱን ሲገፋ እነሱን ሲጎተት እንዲኖር ማለት ነው። ለእነሱ አሽከር፣ ለእነሱ ገዳፊ፣ ለእነሱ በቃ ምን ምን እንዲበላችሁ እንደዛ ስለሚፈልጉ ያንን ነው እንጂ እውነት ልጇ ትዳር መያዙን ጠልታ ልጅ ስላላት አይደለም። ይቺ ጥንጥዬ ልጅ አስተካክሎ 3 ዓመት ያልሞላ ልጅ እያየናት ነው። ሚዲያ ላይ ተወለደችው። ሚዲያ ላይ ያየን ተጋቡ። ሚዲያ ላይ ያየን አረገዘች። ሚዲያ ላይ ያየች ወለደች። አየን ወለደች። ከዛም ወለደች። አልተሳኩም አባባ ጨቤ ጋራ። አባባ ጨቤ እየተዘናቀለ ሰው በጠበጠ። ሀላስ ከዛ ሲንዘላዘል ከዚህ ሲንዘላዘል እንዲ ወንዶቹ ቆፍጠን ብሎ ሚስቱን ያልያዘ አመለጠችው። ከዛም ወዲህ ደግሞ ጎበዝ ያዛት። ጎበዝ ሲይዛት ደግሞ እነዚህኞቹ መብላት ስለሆነ የለመዱት ምንም ምክንያቱም ይሄ ልጅ ደግሞ የተጠገበ ምንድን ነው ልጅቱ ጠንካራ ናት፣ ቤት አያያዝ ትችላለች፣ ጎበዝ ናት፣ ጠንካራ ናት፣ ታቋቁመኛለች ብሎ ነው። እሷም ሰርታ እኔም ሰርቼ እናርጋለን፣ ትለውጠኛለች፣ እለወጣለሁ ባይ ነው ልጁ ማለት ነው። ሴትየዋ ደግሞ እናት ተብዬዋ፣ ወንድም ተብዬው፣ እህት ተብዬው ደግሞ ያንን አልፈለጉም። ምክንያቱም ለምን ይመስላችኋል? እስከ ዛሬ የሚቋጠርላቸው የሚግጡት ሊጎልባቸው መሰላቸው ማለት ነው። መጉደል አይጎልባቸውም፣ አይጎልባቸውም። ይሄን የምታረግ ሴትም አይደለችም። ግን እነሱ በፈለጉት ልክ ሁሉንም ተቆጣጥረው መኖር አይችሉም። ምክንያቱም አንድ ሰው ትዳር ተያዘ፣ አንድ ሰው ወደ ትዳር ህይወት ውስጥ ተገባ፣ መውለድ እንትን ታለ ወደ ቤቱ እንጂ የሚያተኩረው ወደ ሌላ የሚያተኩረው ነገር የለም ማለት ነው። እርግጥ ቤተሰብን ጣሉ የሚል የለም፣ ቤተሰብን የሚጥል የለም። በጎደላቸው ነገሮችን ሊያሟላላቸው ይችላል። ላኪን ግን እነሱ እንደፈለጉ በራሳቸው በእጃቸው እንደስተዛሬው መሽከርከር አይገኝም ማለት ነው። አሁን እነሱ የመረራቸውና ያቆጫቸው ምንድን ነው? እሱ ቤት ለምን ሄድ ያገባች፣ ሁለተኛ ደግሞ ለምን ይህን ታደርጋለች፣ ለምን ወለደች ነው። ይሄ ነው ለምን ወለደች፣ የወለደች ለምን ታገባለ ሳይሆን ቄኔቱ ምን ትመስላችኋለች? ለምን ወለደች፣ ለምን አረገዘች፣ ለምን ታረግዛለች ነው። እናቴ እማማ እማማ ቆቆ እሶ ማለት ነው ክብሮን አተው ሚዲያ ላይ ተዋረዱ። ጭራሽ እድርሃለሁ እኩለዋለሁ ትላለህ። የተዳረችውን የዳርኩትን የኳልኩትን መላሽ የመለስኩትን አሳምረህ ይዘኸዋልና ማታስቸግረውን ከቴም ምንም ምንም የሌላት አንጠታችሁን እንዲህ አንቱ የምታስተምሩት ኧረ በቁጥጥርህ እንዲሆንልህ ነዋ። ለማንኛውም ኸይር ነው እህቶቼ፣ ሁላችሁም ትምህርቱ ሰዱ ማለት ነው። ሁለተኛ ሲቀጥል እመልሳለሁ ወደ ማማ ጨቤ። ማን ነበር ያ እንትና ማለት ነው? ቢንያም ነው ማነው? እንትናማ ቢንያም አብርሃም በጉ አንተ በግ ማለት ነው። አንተ በግ ነህ። እስከ ዛሬ ድረስ ሩታን ጋሽዬን አመጣህ። ብዙ ጓደኞቿ ጨቀጨቋት። ቆይ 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 እያለ እስከ ዛሬ ድረስ ብዙ ነገሮች እንድሰብበት ይሰበት እያለ ይለቃል ማለት ነው። አንተ ፍየል ይመስል አንተ ቀረኔ ፍየል ማለት ነው። ያችንም ያችንም እያንባባህ እዛችም ንክር እዚችም ንክር እያልክ ለምዲህ አንተ ቤትህ ተመልሼ ልንጣ ስትልህ መነከር ስለለመርክ እዛም እዚህ መጃጃ ስለለመርክ አልመችህ አለ ማለት ነው። ቤት እሷ ተገባች አይመችም መዝለል ሳህ እሷ ተገባች ሩታ ተገባች ተሰትርሃለች። እንዴ እስከ ዛሬው እንትን ማለት ስለማትችል ለዛም ነው ማለት ነው። አሁን ሩታ ቤት እንድትገባ ያልፈቀድከውና ምርጫህን እንትን ብለህ ሄድከው ማለት ነው። እች ጋለሞታ ደግሞ አታጓጣህ ሞጠጤ ሰው እንኳ ሸም እንኳ እንደው ሸም የሚባል እንኳ የለም እንዴ? ሚስቱ አጠገቡ ተቀምጣ ላው ላይ ስትሄድ ስትታዘል የምን ያህል ልብ የልብ ብትሰጣትና የምን ያህል ድፍረት ቢኖራት ነው? የምን ያህልስ ብትንቃት ነው? አጠገቧ ላይ አንተን ስታቅፍ ምን መስራት አይታህ ነው? አንተ ቅናት ነው። ኧረ ቀንቀን ሆዲዛ ቅንቀናም የሰው ቅንቀናም ቅንቀናም ነህ አንተ ራሱ ማለት ነው። እንዴ በባሉ የማይነቃ በግ ነው። በሚስቱ የማይነቃ በግ ነው። እንስሳ እንስሳ አይቀናም በባሉም ወይም በሚስቱ። እንስሳ ነህ አንተ። በቃ በሚስትህ ታልቆረቆረህ ማንኛውም ሚስትህ ላይ መጥቶ አንድ ወንድ መጥቶ ሚስትህ አንገት ላይ ሄዶ ተለጥቦ የሚስትህን አንገት ተሳማት ወይም ደግሞ ሚስትህን በሽንጧ ገብቶ ጥምጥም አድርጎ አፏት ሲሄድ አንተ ታልቀና አንተ ወንድ ነህ እንዴ? የወንድ ያልጫ ነህ እንጂ ወንድ ነህ እንዴ? አንተ ወንድ አይደለህም። እሷም ደግሞ ማንኛይቱም ጋለሞታ ማንኛይቱም ፍየል መታ አንተ ላይ እየመጣ እየተለጠበች እየተላከከች እንደ ማስቲካ እየተሻሸች አንተ ላይ ዝም ብላ የምታይበት ነገር የላትም። የማትቀናው ሰው ናት እኮ ባሏ እኮ ነሳት ብላህና ወዲዛ እንዴ ክብርህን ጣልከው፣ እሳ ክብርህን ጣልከው ማለት ነው። በሚገባ አድርገን እንነግራችኋለን። እንዴ እስካመጣችሁ ድረስ ማን ይተዋችኋል እንዴ? አዛ አስረን ሲጀመር ማለት ነው። ሲጀመር ይሄ ማነው የሚባለው? አንጡልኝ ስሙን። ይሄ ሾካካ ሾካካ ልበለው እንጂ አብርሃም ነው አይደለም። ስሙ ጠፋኝ። አያዝኝ ደግሞ ስሙ የሆነ ጨብራራት። አሁን ቀደም በጥፊ ስትል ሩታ ይዛን ጊዜ ማናት ያችን ነፃነትን ልታገኝ ነፃነት አዲስ አበባ መጣች ከቡታጀራ። Okay አንተ ተሩታ ተነጥለህ ነፃነት ዘንድ ሄድክ። ከዛ ስትመጣ ማን ነበር ያን ሁላ ነገር እንደዛ አድርጎ ክብሪት ጭሮ የለኮሰው ነበረ? እሱ ነበረ። እሱ ክብሪት ጭሮ ከእሷ ተቤት እንድትወጣ አንተና እሷ ቤት ውስጥ እንድትያዙ እንድትባሉ አደረጋችሁ። ጠርቶ ለእሷ መጥቶ ነገሩን ጋታት እሳት ሁና ጠበቀችህ። አንተ ደግሞ ተውጭ እናቶ ላለህ እንደ ካይረኛ መጣህ አያያዛችሁ። ካያያዛችሁም ወዲህ ደግሞ መልሶ ሄደች ቤተሰቦቿ ዘንድ፣ ቤተሰብ ዘንድ ሄደች። አዎ ቤተሰብ ዘንድ ግድ ነው። ሰው ሲከፋው ማሄድ የለም ሄድ ያለ ቤተሰቦቿ ዘንድ ሄደች። በወግ ማድረግ ሄደ ያለ እዛ ደግሞ እሷን ደግሞ በሚገባ ግቷታል። አሁንም መልሶ ወንድሞቿንም በሚገባ ግቷቸዋል። እነዛም ተለወጡ ማለት ነው። ከዚህ መካከል ጠብ ተነሳ። ጠብ ሲነሳ ከነዛም ጋር እንዲያትሆን አንተ እነዛም ጋር እሷን ወደ ዳር ሩታን ወደ ዳር እየጣለ ሩታን አውልቆ ለማጣል ማለት ነው። ሩታን ወደ ዳር አውልቆ ጣላ። ወደ አንተ መጣ። ወደ አንተ የመጣበት ምክንያት ምንድን ነው? መጀመሪያ ከእሷ ጎን የነበረ ሰውዬ ወደ አንተ ዘንድ መጣ። ለምን? ለዲራማው እንዲመቸው ነው። ዲራማው ምንድን ነው? እሷን በባሌ በቦሌ ነገራቶቹን እንትን እያሉ ውስጥ ለውስጥ እየሰሩ እሷ የኔ ጅሪት ገጋ ገጋ ናት እኮ ሩታ ጅሪት እኛኛኛኛ እያለ ደረቅ እንጨት ግርር ብላ አይሆንም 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 እያለ በግባሏን ሰው በባሉ እንደሚኮራ ልትኮራበት የሚኮራበት መስሏታል የእሷ ባል ይሄን በጓም ማለት ነው። ከዛም በኋላ ምን አደረገ ይሄኛው በግ? ሩታን ወደ ኋላ ጣለና የሆነ 400,000 ገብቷልና ይሄንን እንትን እናድርግለት፣ ፕሮግራም ይደረግለት። በፕሮግራም ስም ይሄንን ነገር እንትን አደረገው። እሱ መጀመሪያ ቢያውቃት እንጂ ይሄንን ነገር ልታደርግ የቻለችው እነሱ አብርሃም ሳያውቃት እነሱ ቀድመው ስለሚያውቁ ሚስጥሩን በዚህ mood አመጣና ከአብርሃም ጋር አገናኛት ማለት ነው። ታገናኘ ወዲህ መልሶ በተደጋጋሚ ፕሮግራም አሁን መልሶ ደግሞ እንትን ስጦታ ተባለ። ምን ስጦታ? አስተግፍሩላ ስጦታ ሳይሆን ወደ ውጭ ሂድና ከዝናና አለችው። ተዝናና ስትል የዛን ጊዜ አያያዘና ሁለቱም ባንድ አንድ ላይ ቁጭ አድርጓቸው ጥለው ሄዱ። ለምን ይሄ ማጣበስ ስራ ነው እንጂ ይሄ የማገናኝ ምን የምንድን ነው ይሄ? ይሄ ስለምን ይመለከታል? ይሄ ማንኛውም normal ጓደኛ ተሆነ እነሱን ለምን አስፈለገ ለመሄድ? መሄድ አያስፈልግም። የእነሱ መሄድ አያስፈልግም። Normal ጓደኛ ተሆነ ማለት ነው። ይሄ ማጣበስ ስራ ደግሞ ተሆነ እሱና እሱ የሚያወሯ ሚስጥር ካለ እነሱ ከመሀላቸው መውጣት አለባቸው ማለት ነው። ይሄ የሚሰራው በምንድን ነው? በካሜራ ተካሜራ ጀርባ ማለት ነው። ተካሜራ ጀርባ ይሄ ነገር ይሰራል ማለት ነው። ከዛሳ እዛ ወዲህ ደግሞ መልሰው አገናኙ። አሁንም መልሰው የሰዓት ስጦታ ተባለ። ያን ሰዓት ለምንድን ነው የመጣ? ያ ሰዓት እንዴት አየር ባየር ተዱባይ እንዴት ሊመጣ ቻለ? አይመጣም። እንዴ ዱባይ ነን ያለ ነው። ብዙ ነገር የምናውቅ ሰዎች ነን። ይኸው እንግዲህ እዚሁ እድሜያችን እንትን እያለ ነው ያለው። እድሜያችን እየጨረስን ነው እዚሁ ያለ ነው ማለት ነው። ጥርሳችንን ይኸው እያሸረፈን ነው ያለው። ስለዚህ አንቺ ሩታ ማንሽ ሄርሜላ ተብዬዋ ሰዓቱ ላይ መተት አሰርተሽበት ነው። አንቺ መተተኛ፣ አንቺ መተተኛ ሲሂራም ሲሂር አድርገሽ ለሱ ሰጠሽው ማለት ነው ያን ሰዓት። እዛ ላይ ደግሞ ሲመጡ አሁንም ስጦታ አላሉ እነሱን እሱና እነሱን አገናኝ እኛ ምግብ እንዘዛሉ። አያያዙ ሄዱ፣ አጣበሱ። ይሄንን የእንትን የፍየል እንትን ፍየል ገላጥ ሲያደርግ ጥርሱን ልብ ብላችሁ አይታችሁት እንዲሆነ የፍየል እኝ ሲል ልክ እንደዛ ጥርሱን አደረገው። ከዛም በኋላ ማሻሸት መላከክ ተላከኩ። ወዲያ አገር ወቅላችሁ በአንድ ፊቱ ተጋቡና እንዲህ አንተን ልጅ በሆዷ ተሸክመ እሷ ጋር መላከክ ጀመርክ። ከዛም በኋላ አለቀ ነገሩ በቃ አበቃ። ከዛም በኋላ እንግዲህ መደፋፈር መጣ፣ ተያያዙ እንግዲህ። ከዛም በኋላ መታዘልም መሸከምም መጣ ማለት ነው። የባለዙ አንድ ወንድ ልጅ በቤቱና በሚስቱ በሀገሩ መደራደር የለበትም። አጥሩን ታልነቀነቁት ሰውየውን ታልናቁት አጥሩን አይነቀንቁት ይባላል። ስለዚህ ይሄ ሁሉ ሩታ ተንቀሻል ማለት ነው። ተንቀሻል ማለት ነው። የሴት ልክሽን ታላሳየሽው ይሄንን ዝም ብለሽ ተገባሽለት መጀመሪያ አጥፍተሽዋል። ጠፍቷል፣ የጠፋ ጠፍቷል። አሁንም ወይችኛቱን ልክ አሳስሪላት፣ በሚሰራላት አሰሪላት። ድብና አድርገሽ አስቀጥቅጫ። ምን አባቷ ነስ ታመጣለች? ምን ታመጣለች? ማን ስለሆነ ነው ወዴል ተልካን የመጣችው አስለን። ስለዚህ በማን ትዳር ላይ ማን ይጨፍራል ማለት ያኔ ማንኛውም ሴት ትዳሯን ማስከበር አለባት። ማንኛውም ወንድ ትዳሩን ማስከበር አለበት ማለት ነው ጓደኞቼ። እዚህ ላይ ሁላችንም መግበን የሚባል ነገር አለ። እች ልጅ ነፍሰ ጡር ናት፣ ባለ እጅ ተይዛለች፣ በአፍንጫ እየተነፈሰች ነው ያለችው። ብዙ ነገር ያስፈልጋታል፣ ይደክማታል። መኝታ ስትተኛ አይመቻትም። እንደ ቀልድ ነው እንደ እርግዝና ለማያውቀው ቀልድ ነው፣ ላልቀመሰው ቀልድ ነው። ለቀመሰው ግን ብዙ ነገሮችን ይረዳታል። ለቀመሰውና ለሚያውቀው ሰው ማለት ነው። ለማያውቀው ሰው ግን ቢያወሩት ድንጋይ ላይ ውሃ ማፍሰስ ምን ፋይዳ ይኖረዋል? እንደዛ በሉት። ስለዚህ እኔ አሁንም ቅድምም እኔ እስከ ዛሬ እኔ ሩታ ወደ ሩታ ወደ እንትና እኔ ገድፌም ሆነ ምንም ሆነ አድርጌ አላውቅም። ላኪን ግን አሁን ትናንትና ባየሁት ቪዲዮ በጣም ነውር፣ በጣም አስቀያሚ ቪዲዮ ነው የሰራው ማለት ነው። ይህን ያክል ባለ ትዳር ነህ፣ የተሟላ ትዳር የልጅ አባት ነህ። ቃል የገባህላት ለምንድን ነው? ለጋለሞታ ምን ተኛ ጀርባ ምንድን ነው ቃል የገባህላት? ተትዳር ውጭ ያኔ ቃል የገባህላት አለ? ዘልዛላ ነው የወንድ ዘልዛላ፣ ክብር የሌለህ። መጀመሪያ እንደ ማንኛውም ባል፣ እንደ ማንኛውም አባወራ፣ እንደ ማንኛውም ባለትዳር እስኪ ትዳርህን ለትዳርህ እንክብካቤ ስጠው። እስቲ ለትዳርህ ክብር ይኑርህ መጀመሪያ ማለት ነው። እንደ ማስቲካ እየሄድክ አይደለም መለጠብ፣ እንደ ማስቲካ አይደለም እየሄድክ ከማንኛይቱም ሴት ጋር እየመጣች አናታ ላይ ፊጥ የምትልበት ነገር የላትም ማለት ነው። እንዲህ ይህን የዝክን ያክል አንተ ምን አይነት ሰው ብኮን ነው የዝክን ያክል እኔ እያልክ ዝም ብለህ አፍህን እየከፈክ እንዴ? ሩታ ላይ ምንድን ነው ጥፋት ያላት? ማንኛውም ሴት የሚያደርገውን አድርጋለች አላት። አንተ ሚስትህን ለምነህ ሽማግሌዎችን ማመጣ ምንም ማመጣህ ሚስትህን ለምነህ ማምጣት ያለብህ አንተ እንጂ እሷ አይደለችም። ነይ ግቢ፣ ለውርድ እኮ ነው ነይ ግቢ የምትውላ በግናት እንደምትገባው ለውርድ ላይ ስሙልኝ። ይሄው እገባለሁ ስትል ደግሞ ወገብ ጀርባ አሀ ምና አንተና የማማ ጨቢያ ማታ እንዲሆናችሁ እሳ ያዙ ይልቀቁኝ አላችሁ። እሷ የማማ ጨቢያ ማታ እናንተ እንዲህ አልበቃችሁ አለ እኮ ሜዲያው። ኧረ እንዲህ አግባ ያጣችሁ እኮ እናንተ ሰዎች።
እንዴ ሜዲያው እኮ ጨርሶ ተጥለቀለቀ በሁለት ሰዎች። እንዴ የሰው ልጅ ቆፍጠን ብሎ ትዳሩን ሀላስ ትዳሩን የሚፈልግ ሰው ለምን ትዳር የሚፈልግ ሰውና ትዳር የሚፈልግ ሰው አላገጣጠመውም? አንደኛው ትዳር ፈላጊ ቆፍጠን ብሎ ትዳሩን የሚመራት ሆነ፣ አንደኛው ዘልዛላ ልክስክስ ከዛችም ጋር ተዛችም ጋር እየተለከሰከስክ እንደ ማስቲካ ትትላላስ ትትላላት ትውላለህ። ኧረ ያላልጥም ያላልጥ ያንተ ልጅ ተሸክማ አንተ ትላላጣለህ። ዲሞም እሱ አስፈላጊ አይደለች። ምን የመጨረሻ አንተ ወንድ ዝም ብለህ የሆንክ ነገር ነህ። ወንድ ትሆንክማ እዚች ቦታ ላይ የመጨረሻ ውሳኔ ላይ የደረስክበት ላይ ቁርጥ ቁምጥ አድርገህ ሚስትህን ይዘህ ቀጥ ብለህ ወደ ቤት ነበር መሄድ የነበረብህ። አይደለም እችን ጋለሞታይቱን ታየትም የመጣ ዱርዬ ተከትለህ ተመሄድ ሚስትህን ያዝ አድርገህ ወደ ቤትህ መሄድ ነበር የሚገባህ። እንዴ ከዚህ የበለጠ ምን ታርግ? ከዚህ የበለጠ ያንተ ልጅ ይዛ ተንከራተተች፣ ያንተ ልጅ ይዛ ብዙ አለቀሰች፣ ያንተ ልጅ ይዛ ብዙ ተከፋች። አበዛኸው።